ግንኙነታችን ሰዓት ጀምሮ ማለት ታውቃላችሁ፣ እሷም በምን ትደራደርም እኔም በምን አልደራደርም። ሁለታችንም የራሳችን የሆነ ውሳኔ ያለን።
እናንተ ናችሁ ያጋችሁ ምናምን እያምክም አይደለም። የሁሉ ቪዲዮ ሰራ የቀረ ነው በራሳችን ግጭት ነው። ማለት ሁለት ሰው ሲኖር እግርና እግርም ይጋጫል፣ እኔና እሱ እንጋጫለን። ግን ይሄ ግጭት አንዳንድ ሰው ምክንያት እንደዚህ በሰዎች ምክንያት ከዛ የአንድ ሰው ጠንከር ሲያደርግባችሁ እናንተም ጋር የሆነ ቅሬታ ይመጣል። ከዛ የመምረጥ አይነት ነገር ይመጣባችኋል። ቤተሰብ፣ ፍቅረኛ
ማለት ፍላጎታችሁ እሱ ከሆነ እኔና ፍቅር ሁለተኛ እኔ ፍቅር ቲዩብ ላይ በታሪክ አልመጣም፣ እሷም ፉፉ ቲዩብ ላይ በታሪክ አትመጣም።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን፣ ሁላችንም በየእምነታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንደተለመደው እንግዲህ ፍቅርና ፉፉን ይዤላችሁ መጥቻለሁ። ከመሸ ከች ብለው ያየሁትን ቪዲዮ እንግዲህ እናንተም አይታችሁታል ብዬ አስባለሁኝ እና በሱ ላይ ትንሽ ሀሳብ አስተያየት መስጠት ፈልጌ ነው ማለት ነው። በነገራችን ላይ አንቺም በሃይማኖትሽ እኔም በሃይማኖቴ የሚባለው ነገር የሚሰራው ቴዲ ዘፈን ላይ ብቻ ነው። በእውነተኛ ህይወታችን አይሰራም ይሄ ነገር ማለት ነው። አስረግጬ የምነግራችሁ ነገር ማንም በራሱ ሃይማኖት ነው ትዳርም ሆነ ህይወት መያዝ ያለበት እንጂ በቁርአናቸውም ይሁን በመጽሐፍ ቅዱሳችን የሁለት እምነቶች አንድ ላይ ሁኑ የሚል የለም። ስለዚህ ይሄንን ልታርሙ ይገባል ማለት ነው። እና በ comment ም ሰው የሚሰጣችሁ የሚወዳችሁ የሚያከብራችሁ ሰው ነው እውነተኛውን ነገር የሚነግራችሁ። ፍቅርና ፉፉ መቼም ልጠላችሁ አልችልም። መቼም ደግሞ እንድትለያዩ አልፈልግም ወደ እውነታው ሲሄድላችሁ። ነገር ግን በዚህ መቀጠል እንደማይቻል እኔም እናንተም ጠንቅቀን እናውቃለን። እኔ ግን ለእናንተ ያው ለ commentator ኦችም ሀሳብ መስጠት የምፈልገው በመሀል በመሀል እየገባን አላስፈላጊ ቃላቶች ከምንጽፍላቸው ይልቅ በውስጣችን ጸሎት ብናደርግላቸው ባይ ነኝ። በቃ እነዚህ ልጆች ገና ታዳጊ ናቸው፣ ህጻን ናቸው እና ሁለቱም አላስፈላጊ ነገር ውስጥ ከሚገቡ በጸሎት እያሰብናቸው ብንቀመጥ እግዚአብሔር እውነተኛው መንገድ እንደሚመራቸው አምናለሁ። ሁለቱም እየተፈተኑ ነው ያሉት በነገራችን ላይ ማለት ነው። ውስጣቸውን ያው በይፋ እንዲህ ነው ባይሉንም በቤተሰብም ይሁን በእኛም comment በብዙ ነገሮች ፈተና ላይ እንደሆኑ ይታወቃል። ያው ሳይሆን ቅድሚያ ቢሆን okay ጥሩ ነበረ። ነገር ግን እኛ የምናውቃቸው እንግዲህ በጓደኝነት ከተፋቀሩ በኋላ ነው ያው ፍቅራቸው ይፋ የወጣው በኋላም ቢሆን ማለት ነው። ስለዚህ ምንም ልናደርግ አንችልም። ነገር ግን እኔ አሁን የምጸልይላቸው እንደ እህትነት እግዚአብሔር እውነተኛውን መንገድ ኦርቶዶክስ ስለሆንኩ ወደ ሃይማኖቴ እንዲመጡ፣ እሱ ሙስሊም ስለሆነ ወደዚህ እንዲመጣ ብዬ እኔ አላጨብጭም። ይቅርታ አድርጉልኝና አንብበው አይተው ያመኑበት ጋር እንዲሄዱ እግዚአብሔር ደግሞ የፈቀደው እንዲያደርግላቸው ግን እጸልይላቸው ነው። እኔ እንደ ታላቅነቴ እነሱ እንደ ታናሽነታቸው በቃ ይሄን ነው ማድረግ ያለብን ብዬ አስባለሁኝ እንጂ በ comment እየገባቸው እነሱን የሚሰብር ነገር አንደኛ ልጆች ናቸው ገና፣ ሁለተኛ እንደምታዩት ሁለት ሃይማኖት ላይ ናቸው። እነሱን የሚሰብር ነገር ስናደርግ ሁለቱንም እንዳናጣቸው ፈራለሁ ማለት ነው። ከሁለቱም ሃይማኖት እንዳናጣቸው ስለምፈራ እግዚአብሔር እውነተኛ መንገድ እንዲመራቸው በጸሎት እናስባቸው ለማለት እወዳለሁኝ። መጨረሻውን እግዚአብሔር ቅርብ ያድርገው። በቃ ነገሮች ማለት አዲስ ነገር ይዘው ሊመጡ ሲሉ ያው በጸብ እንደሚቆም ነው እየተናገሩ የነበረው እና ይህ ነገር እንዳይከሰት ሁላችንም በጸሎት እናስባቸው ለማለት እወዳለሁ። አትጥፉብን። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አዲስ ነገር ሲኖር እመልሳለሁ። እወዳችኋለሁ። መልካም ጊዜ። ቻው ቻው።